ክቡራት ተመልካቾቻችን እንደምን አምሽታችኋል። የምሽት 2 ሰዓት የስፖርት ዘገባዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሀብታሙ ካሴ ነኝ። አብራችሁን ቆዩ። 10ኛው የኢትዮጵያ ከ20 ዓመት በታች የአትሌቲክስ ሻምፒዮናና ሶስተኛው ከ18 ዓመት በታች ሻምፒዮና የፊታችን ሰኞ በአሰላ ከተማ ይጀመራል። ውድድሩ በእድሜ ተገቢነት ዙሪያ የሚነሱ ቅሬታዎችን ለማስቀረት አዲስ አሰራር ይዞ ማምጣቱንም ፌዴሬሽኑ ገልጿል። መላኩ ቢራራ ተጨማሪ ዘገባ አዘጋጅቷል።
በኢትዮጵያ አትሌቲክስ ፌዴሬሽን አዘጋጅነት የሚካሄደው 10ኛው የኢትዮጵያ ከ20 ዓመት በታችና ሶስተኛው የኢትዮጵያ ከ18 ዓመት በታች የአትሌቲክስ ሻምፒዮና ከየካቲት 28 እስከ መጋቢት 4 በአሰላ ከተማ ለማካሄድ ዝግጅቱን ማጠናቀቁን ፌዴሬሽኑ ገለጸ። 8 ክልሎችና 2 የከተማ መስተዳድሮችን ጨምሮ ከ22 በላይ ክለቦችና ማሰልጠኛ ተቋማት በሚሳተፉበት ሻምፒዮና በሁለቱም ቡድን በሁለቱም ጾታ ከ1000 በላይ ተወዳዳሪዎች እንደሚሳተፉበት ተገልጿል። ለ7 ቀናት የሚካሄደው ሻምፒዮናው ለታዳጊዎች የውድድር ዕድል መፍጠርንና ተተኪዎችን ለመምረጥ እንዲሁም ታንዛኒያ ዳሬ ሰላም ላይ ለሚካሄደው ከ20ና 18 ዓመት በታች ሻምፒዮና ተወዳዳሪዎችን ለመምረጥ እንደሚያግዝም ተነግሯል።
ለተተኪ አትሌቶች የውድድር እድል ለመፍጠር እንዲሁም ክልሎች፣ ክለቦች፣ ከተማ አስተዳደሮች፣ ማሰልጠኛ ማዕከላት፣ ፕሮጀክቶች በስልጠና ያሏቸውን አትሌቶች በስልጠና ያገኙትን ልምድ በውድድር እንዲለኩበት ለማመቻቸት ታስቦ ነው ይሄ ውድድር በዋናነት የሚደረገው። ሌላው ታንዛኒያ ዳሬ ሰላም ላይ የሚካሄድ የ U20 እና ከ18 ዓመት በታች አትሌቶች ውድድርም ስለሚኖር ለዛም አገራችንን የሚወክሉ አትሌቶችም ለመምረጥም አንድ እንደ ተጨማሪ መስፈርትም የምንጠቀምበት ውድድር ነው።
ዘንድሮ ለ10ኛ ጊዜ በሚካሄደው ከ20 ዓመት በታች የአትሌቲክስ ሻምፒዮና ፌዴሬሽኑ ለአሸናፊ አትሌቶች በአጠቃላይ ከ200 ሺህ ብር በላይ ሽልማት ማዘጋጀቱና በውድድሩ ላይ የ10,000 ሜትር የሩጫ ውድድር አለመኖሩ ሻምፒዮናውን ለየት እንደሚያደርገው የተገለጸ ሲሆን በተጨማሪም የአትሌቲክስ ውድድር ዳኞችም ልምድ የሚያገኙበት ነው ተብሏል።
በዓለም አቀፍ ደረጃ ታዳጊና ወጣት የሚባል ሽልማት የለውም፣ ይታወቃል። ወጣቶች ሽልማት የላቸውም። የኢትዮጵያ አትሌቲክስ ፌዴሬሽን ግን even cross country ላይ የወጣቶችን ሽልማት በማካተት ሽልማት አሻሽሎም ጭምር ሽልማት በመስጠት የሚደረግ መሆኑ ይሄ ልዩ ያደርገዋል። ከአካባቢው ያሉ ዳኞች፣ ከኦሮሚያ ክልል እና ከአካባቢው ያሉ ዳኞች እንዲሁም ከክልልና ከተማ አስተዳደሮቻችን መጥተው ልምድ እንዲቀስሙ፣ ምክንያቱም በፕሮጀክቶች ላይ የሚሰሩ፣ በወጣቶች ላይ የሚሰሩ እንደመሆናቸው መጠን ወደ ከአምስት ክልሎች ወደ 10፣ ከአምስት ክልልና ከተማ አስተዳደሮች ወደ 10 የሚሆኑ ዳኞች ተመርጠው መጥተው በዚህ ውድድር ላይ እንዲዳኙም ልምድ እንዲቀስሙም የተደረገበት ሁኔታ ነው ያለው።
መሰል ውድድሮች አብዛኛውን ጊዜ በአትሌቶች የዕድሜ ተገቢነት ዙሪያ ችግር ይገጥማቸው እንደነበረ የሚታወስ ሲሆን ፌዴሬሽኑ ለዘንድሮ ውድድር የዓለም አትሌቲክስ ያስቀመጠውን መመሪያ ተግባራዊ ለማድረግ ዝግጅቱን ማጠናቀቁም ተነግሯል።
እያንዳንዱ አትሌት ቅዳሜና እሁድ thorough የሆነ evaluation በዓለም አቀፍ ስታንዳርድ መሰረት Tanner's classification ይሉታል። በዛ መሰረት ይታያል። ይሄ መነሻው የ World Athletics ነው። World Athletics ከ18 በታች፣ ከ20 በታች ብሎ designate አድርጎ አትሌቶች በዚህ መሰረት ፈልቀው ወጥተው ታላላቆቻቸው መተካት አለባቸው። ይሄ ኢትዮጵያን exemption የሚሰጥ አይደለም፣ ኬንያን exemption የሚሰጥ አይደለም። ሁሉም ዓለም ይሄንን መስመር ተከትሎት ይሂድ ስላለ በዚህ መስመር መሰረት ለመጀመሪያ ጊዜ ነው በአትሌቲክስ exclusively ይሄን ስራ ልንሰራ ያሰብነው።
የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በዓለም ዋንጫ ተሳታፊ እንዲሆን በትኩረት እየተሰራ መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። ብሔራዊ ቡድኑ የመጨረሻ የማጣሪያ መርሃ ግብሩን ከጋና አቻው ጋር ያደርጋል። በሴቶች በኢትዮጵያ እግር ኳስ ታሪክ በታዳጊ ቡድን ደረጃ እዚህ የደረሰ የለም ያሉት የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን ተሳታፊ በመሆንም አዲስ ታሪክ ይጽፋሉ ብለዋል። ከወንዶቹ የጋርዚያቶ ቡድን በኋላ ይህኛው የታዳጊ ስብስብ ባለታሪክ መሆኑንም አውስተዋል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ለዝግጅት እንዲረዳውም የወዳጅነት ጨዋታ እየተፈለገለት መሆኑም ተነግሯል። አምስተኛው የኢትዮጵያ ከ20 ዓመት በታች የቼስ ሻምፒዮና ከትናንት ጀምሮ በአዲስ አበባ በሚገኘው የኢትዮጵያ ስፖርት አካዳሚ እየተካሄደ ይገኛል። የኢትዮጵያ ቼዝ ፌዴሬሽን ባዘጋጀው ዓመታዊ ሻምፒዮናው ላይ ከሁለት የከተማ አስተዳደሮች እንደዚሁም ከኦሮሚያና ደቡብ ክልል የተውጣጡ 20 ወንድና 20 ሴት ተወዳዳሪዎች በመፎካከር ላይ ናቸው። የቼስ ሻምፒዮና ውድድር በቡድንና በግል የሚካሄድ ሲሆን 9 ዙር አለው። ውድድሩን ያስጀመሩት የፌዴሬሽኑ ፕሬዝዳንት ኢንጂነር ጸደቀ ይሁኔ ሀገራችን ሊወክሉ የሚችሉ ተተኪ ስፖርተኞችን ለማፍራት የቼዝ ስፖርት በየትምህርት ቤቱ እንዲስፋፋ እየሰሩ እንደሚገኙም ገልጸዋል።